بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وتسليماته عليه. أما بعد، يقول الله تعالى بعد أعوذ بالله من الشيطان الرجيم: فإن الله عز وجل قال: ورتل القرآن ترتيلا. ሱረቱል ሙዘሚል ቁጥር 4 ላይ አላህ ورتل القرآن ترتيلا ይለናል። እንደዚሁም በሌላ አያ ሱረቱል ቂያም ከቁጥር 17 እስከ 18 ባለው
إن علينا جمعه وقرآنه فإذا قرأناه فاتبع قرآنه
ይላል አላሁ ስብሓነሁ ወተዓላ። እንደዚሁም أن أتلو القرآن ይለናል ሱረቱ ነምል ላይ ያኒ 93 ቁጥር ላይ ማለት ነው። አላሁ ስብሓነሁ ወተዓላ በተለያየ ሱራዎች ነተቢዑ አላህ በሌላም እንደዚሁ ሱራ አላህ ስብሓነሁ ወተዓላ ሱረቱል ሐቃ ላይም የሚነግረን ነገር አለ። ስለዚህ ስለ ቁርአን ስለተከበረው ቃሉ ማለት ነው ነቢያችንን ሰለላሁ ዐለይሂ ወሰለም ይነግራቸዋል፣ ያስረዳቸዋል። ረሱሉላህ ሰለላሁ ዐለይሂ ወሰለም ቁርአን በሚወርድላቸው ጊዜ ጅብሪል ዐለይሂ ሰላም ልክ በሚያመጣላቸው ሰዓት ወደ እሳቸው በወህይ አማካኝነት ነው ቁርአን የወረደው በጅብሪል ዐለይሂ ሰላም እንደምታውቁት። እና ሲመጣ ልክ ቁርአን በሚያመጣላቸው ጊዜ እሳቸው ያንን እሱ ሲቀራላቸው ያን ለመሸምደድ ጥረት ያደርጉ ነበረ። እንተባተቡ አፋቸውን ያንቀሳቀሱ ለመያዝ እንትን ያደርጉ ነበር። አላህ ስብሓነሁ ወተዓላ ግን إن علينا جمعه وقرآنه ብሎ فإذا قرأناه فاتبع قرآنه የሚቀራልህን ዝም ብለህ አዳምጥ የሚል ትእዛዝም ሰጣቸው። እንደዚሁም ባይሆን ቁርአንን ግን ተርቲል እንዲደረግ ورتل القرآن ترتيلا፣ አላህ ቁርአንን ተርቲል እንዳደርግ አላህ አዘዛቸው። ያ ማለት ሁላችንም ይሄ ነገር ይመለከተናል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ብቻ አይደለም፣ ተርቲል ማድረግ አለብን። ቁርአንን ሐቁን መጠበቅ መቻል አለብን ማለት ነው። ሸርጡን አዳቡን አሟልተን ማንበብ መቻል አለብን። ታዲያ ለዚህ የሚጠቅመን የሆነው ነገር ይህን ተጅዊድ አሕካመ ተጅዊድን ማወቅ ነው። አሕካመ ተጅዊድ እንግዲህ እንዳለመታደል በሀገራችን ላይ ይሄ ነገር የተለመደ አይደለም። በል በተወሰኑ መርከዞች እና አንዳንድ መድረሳዎች ላይ ነው ይሄ ነገር የሚታወቀው እንጂ በተለይ በገጠር አካባቢ ቁርአን እንደተፈለገ ነው ዝም ብሎ የሚነበበው። አልሐምዱሊላህ ረቢል ዓለሚን አርራህማን ራሂም እየተባለ ፋቲሃ ይቀራል፣ ይሰገዳል። ሐታ ሼክ ሁነው ምናምን በእንደዚህ ነው በደረስነትም ላይ እያለን እናውቀዋለን። እና ስለዚህ ይሄ ነገር ስለሌለ እያንዳንዳችን ብንማር ይጠቅመናል። ፈርዶል ኪፋያ ነው በሚል ወደኋላ መዘናጋት አይጠበቅብንም። ፈርዶል ኪፋያ የሚሆነበት ምክንያት የተወሰነው ከተማረ ሌላውን ማስተማር ይችላል ከሚል አኳያ ነው። እኛ ደግሞ በዚህ አጋጣሚ ካልተማርን ይሄን ተጅዊድን ተከታትለን በደንብ ካልያዝነው የቀራነውም ያልቀራነውም አሕካሙን ካልተማርን አገር ቤት በምንገባም ጊዜ ወይም አሁንም በአገር ቤት ያለን ሰዎች ይህንን እድል ማግኘት አንችልም። ቁርአን ያልቀራንም ሰዎች ቁርአን እንቅራ ብለን ብናስብ በእንደዚህ አሕካመ ተጅዊድን በጠበቀ ሊያቀራን የሚችል ኡስታዝ አናገኝም ወይም ቃሪ አናገኝም። ቁርአን ደግሞ የቀራን ሰዎችም እንደገና ድጋሜ አሕካሙን ጠብቀን እንቅራ ብለን ብንል ሊያስተምረን የሚችል አካል አናገኝም። አሁንም እኛም አይመቻችልንም። ስለዚህ በዚህ አጋጣሚ እንደዚህ በደርስ በስነ ስርዓት ተከታታይ በሆነ ደርስ ግን በኮርስ አይነት ማለት ነው። ይሄ ኮርስ ነው እንደምታውቁት ቀላል አይደለም። በየቀኑ እንትን አድርገን ተርቲም አድርገን ይህን ነገር እንደ ውርድ ሁላችንም ፕሮግራም አድርገን በየቀኑ ልክ እንደ ትምህርት ቤት ትምህርት እንደሚማር ተማሪ ማለት ነው እንደዛ ውሰዱት። ይህም ትምህርት ቤት ነው፣ በእርግጥ መርከዝ ነው። በርቀትም ቢሆን የርቀት መርከዝ ወይም የርቀት መድረሳ ትምህርት ቤት ነው። ስለዚህ ይህንን እድል በመጠቀም ሁላችሁም እንድትማሩ አደራ እላለሁ እና አሁን ደግሞ ለእናንተ ትልቅ እድል ነው። ላልተማራችሁም ለተማራችሁትም የመጀመሪያ ገና ጅማሬው ላይም ስላለን ሁላችሁም ከዚሁ ከመጀመራችን ጋራ ከመጀመሪያ ጀምራችሁ በስርዓት እንድትከታተሉ አደራ እላለሁ። በስርዓት ሁላችሁም። ሌላው ኢንሻአላህ ጥያቄ አስተያየትም ካላችሁ እዚሁ ገና ርቀት ሳንሄድ ይህን ደርሱን ብዛት ሳንሄድ እዚሁ በዚህ መልክ ይሁንልን የሚል ሀሳብና አስተያየት በውስጥ መስመር ገብታችሁ መስጠት ትችላላችሁ ማለት ነው ኢንሻአላህ። ጠይብ፣ ዛሬ ወደ ደርስ ስንገባ ኢንሻአላህ ያው ኢድጋም ላይ ነው ያለነው። ኢድጋምን ዛሬ ኢንሻአላህ እንጨርሳለን በአላህ ፈቃድ ማለት ነው። ደርስ ሶስተኛ ደርሳችን ነው። ኢድጋም ናቅስ ላይ ነው ያለነው ወይም ኢድጋም ቢጉነ በተመለከተ ነው በባለፈው ደርስ ፕሮግራማችን ላይ ያቆምነው ማለት ነው። የኢድጋም ቢጉነ ፊደሎች አራት እንደሆኑ ወይም ኢድጋም ናቅስ የምንለው ተምረናል። እነሱም የንሙ በሚል እንደምንይዛቸውና ያ፣ ዋውና ሚም፣ ኑን እነዚህ አራቱ የኢድጋም ቢጉና እንደሆኑ ተነጋግረናል። ኢድጋም ለሁለት እንደሚከፈል ላስታውሳችሁ አሁንም በድጋሜ ይህንም ተምረናል። ቢሆንም ግን ለማስታወስ የሚያክል ኢድጋም ናቂስ እና ኢድጋም ካሚል ተብሎ ይከፈላል። ወይም ኢድጋም ቢጉና እና ኢድጋም ቢገይሪ ጉና ተብሎ ይከፈላል። ለሱም ለቢጉና ምሳሌ ሰጥተናል። መን የቁሉ ስለን ብለን ስንል መን የቁሉ ከኑን ሳኪና ቀጥሎ ያ ሲመጣ ኢድጋም እንደሚሆን፣ ውጁሁ የውመኢዝን ስንል ከተኑን ቀጥሎ ያ አሁንም ሲመጣ መደን ማን ነው ኢድጋም ቢጉና እንደሆነ ተነጋግረናል። እናንተም ምሳሌ ማምጣት ትችላላችሁ። እንደዚሁም ሚንዋል ስንል ሚንዋል ነው አስሉ ከኑን ሳኪና ቀጥሎ ዋው ማለት ነው። ሚንዋል እንደዚሁም ረሒሙ ወዱድ ተንዊን ማለት ነው። ለሚም ሚን ማኢን ስንል ሚን ማኢን ገይር አሲን ይላል። እንደዚሁም ቀውሉን ማዕሩፍ ከተንዊን ቀጥሎ ማለት ነው። ለኑን ሚን ነዚር እንላለን። የውመኢዚን ናዒመህ ስንልም እንደዚሁ ኢድጋም ቢጉና ወይም ኢድጋም ናቅስ ይባላል። ኢድጋም ናቅስ የተባለበት ለመሆኑ በምን ምክንያት ነው? ኢድጋም ናቅስ የተባለበት ምክንያት سمي ناقصا لأن الإدغام لم يتم حيث بقي من الحروف الأول صفته وهي الغنة، فوجود الغنة نقصه عن كمال التشديد. يعني ናቅስ የተባለበት ምክንያት የፊደሉን يعني ባህሪ ሙሉ ስለማያደርግ ማለት ነው። ያ ማለት ለምሳሌ ሸዳ ሲሆን ሸዳ ብቻውን ጥብቅ ይላል አይደል? ሸዳ يعني ሸዳውን ጥብቅ በምናደርገው ጊዜ የፊደሉን ባህሪውን ይቀይረዋል ማለት ነው፣ ወይም ያጎለዋል። فوجود الغنة نقصه عن كمال التشديد يعني ሸዳውን በደንብ ጥብቅ በማድረጋችን የተነሳ የመጀመሪያውን የፊደሉን ሲፋ ወይም ባህሪ ይቀይረዋልና ነው ማለት ነው ጉና የተባለው ናቅስ የተባለው። ጉና ደግሞ ጉና ብሎ ማለት ደግሞ صوت لذيذ مركب ማለት في جسم النون والتنوين يعني مركب የሆነ ወይም صوت لذيذ የሆነ يعني ጣዕም ያለው የሆነ ወይም ደግሞ ረገብ ያለ ዜማ ነው። እንደዚሁም በምን የተነሳ? በኑን ሳኪናና በተንዊን የተነሳ የሚፈጠር ዜማ يعني ጉና ላይ ወደ አፍንጫችን በምንወስድ ጊዜ ማለት ነው። إذا سكت يعني ولم تظهر። ስለዚህ ومخرجها እንደዚሁም ሚምም ላይ እንደዚሁ እናገኘዋለን። ሚም ሸዳን በሚሆን ጊዜ ይሄም ይወጣል። መኽረጃ የዚህ ደግሞ መውጫው ደግሞ ይሄ ጉና የሚባለው ነገር መውጫው ኸይሹም ነው፣ አፍንጫ ነው፣ ምላስም አይደል። في الصوت يعني وتمد الغنة بمقدار حركتين ጉና የሚባለው ነገር ሁለት ሐረካ ሳብ በማድረግ እናገኘዋለን ወይም ሳብ ማድረግ ይጠበቅብናል ማለት ነው ኢንሻአላህ። ስለዚህ ይሄ ጉና ይባላል። ሌላው ሙላሐዛው ደግሞ يعني لا يكون الإدغام إلا في كلمتين ኢድጋም የሚባለው ነገር በሁለት ቃሎች ካልሆነ በስተቀር በአንድ ቃልም አይገኝም። أما إذا جاءت النون واحدة هذه الحروف في كلمة واحدة ከዱንያ እንደሚባለው يعني ሲንዋን እንደምንለው ቂንዋን እንደምንለው ማለት ነው። እነዚህ فيمتنع الإدغام خشية اللبس يعني بالمضاعف يعني እነዚህ ቂንዋን፣ ቡንያ፣ ሲንዋን የሚሉት እነዚህ አንድ ቃል ላይ የሚመጡ ኢድጋሞች ምንድነው?
ማዕናውን የሚቀይሩ ስለሆኑ እነዚህን ኢድጋም አናደርግም። ኢድጋም የሚሆነው በሁለት ቃል ሲሆን ነው። በአንድ ቃል ላይ ኢድጋም አይሆንም ማለት ነው። ጉና ግን እናገኛለን። በአንድ ቃል ጉናን ልናገኘው እንችላለን። ለምሳሌ ኢነ ስንል ኢማ የሚለው ማለት ነው። ግልጽ ነው። ከይፍያው ደግሞ የኢድጋም ከይፍያ أن يجعل الحرف الذي يراد إدغامها مثل المدغم فيه، فإذا حصل مثلان وجب الإدغام الأول بالثاني ልክ فيصير حرفان حرفا واحدا مشددا እስከሚሆን من جهة الثاني አላ እንደ አንድ ቃል እስከሚሆን ድረስ ያንን ጥብቅ አድርገን በመቅራት ማለት ነው። ሌላው ኢድጋም ቢሆን ቢላ ጉና የምንለው ነው። የመጨረሻውና ሁለተኛው ክፍል የሆነው ማለት ነው። ኢድጋም ቢላ ጉና የምንለው ሁለት ፊደሎችን ይወስዳል። እነሱም ላምና ራእን ማለት ነው። وذلك في اللام والراء። ለምሳሌ من لدن፣ من لدن ወይም من لدنه ሲልም من لدن የሚለው ማለት ነው። ከኑን ሳኪና ቀጥሎ ላም ነው። من لدن ይሄ ጉና የለውም። من لدن ነው። አፍንጫችንን ይዘን ማለት እንችላለን፣ አይከለክለንም ማለት ነው። የኢድጋም ቢጉናን ግን አፍንጫችንን ይዘን ማለት አንችልም። ለምን? አፍንጫችንን ካፈነው መውጫውን ወይም ፊደሉን የምናወጣበትን ጉናውን ዘጋ ነው ማለት ነው። فسلام لك ሲልም እንደዛው فسلام لك፣ فسلام لك የነበረው ማለት ነው። እንደዚሁም ለራ من ربهم رءوف رحيم ስንል ምን ይባላል? هذا الإدغام بالكامل ካሚል በመባል ይጠራል። ካሚል የተባለበት سمي بالكامل لأن الحرف الأول أدخل على الحرف الثاني، أدخل على حرف الثانية የመጀመሪያው ሐርፍ በሁለተኛው ሐርፍ ስለሚገባ بذاته وصفاته ማለት ነው። በባህሪውም በዛቱም ሁለተኛው ፊደል ላይ ስለሚገባ ይሄ وصفته الغنة ባህሪው ጉና ነው። ግን በአንድ ላይ ስለሆነ ባህሪውንና ዛቱን የማይለቅ ስለሆነ ምን ይባላል? ይሄ ካሚል ይባላል ማለት ነው። وسبب الإدغام النون والتنوين باللام والراء قريب مخرجهن لأنهن من طرف اللسان። يعني ይሄ ኢድጋም የተባለበት ራ እና ላም በመውጫ ደረጃ ከምላሳችን ጫፍ ስለሆነ በመውጫም ይቀራረባሉ ማለት ነው። كون መኽረጂ ማለት ነው። በመውጫ ደረጃም እንደገና ደግሞ በግንዳቸውም ተቀራራቢ ናቸው። ኢድጋም ሙተቃሪባን እንደምንለው ማለት ነው። ግልጽ ነው። ስለዚህ ይሄ የኢድጋም እንግዲህ ይህንን ይመስላል በኑን ሳኪና። እንዳጠቃላይ ስነግራችሁ ደግሞ ኢድጋም በኑን ሳኪና ስድስት ፊደሎች አሉት። እነሱም የርመሉን በሚባል ይያዛሉ። ሌላው ኢድጋም ለሁለት ይከፈላል። ምን ተብሎ? ኢድጋም ናቂስ እና ኢድጋም ካሚል ወይም ኢድጋም ቢጉና እና ኢድጋም ቢገይሪ ጉና ተብለው ይከፈላሉ ማለት ነው። ወጀዛኩም ላሁ ኸይር። የዛሬው ደርሳችን ኢንሻአላህ ደቂቃም ትንሽ በዛለ በዚህ ያቆማል። አቆማለሁ እኔ ያልቃል። እናንተ አስተያየት ካላችሁ ጥያቄ ካላችሁ መጀመሪያም ላይ እንደተናገርኩት በውስጥ መስመር ሀሳባችሁን ልትገልጹ ትችላላችሁ ማለት ነው። ኢንሻአላህ ወደ ቲላዋ ወደ ትንተና እገባለሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ሱረቱል ካፊሩን አልጨረስንም። ዛሬ ኢንሻአላህ እንጨርሳለን። ወላ አንቱም ዓቢዱነ ማ አዕቡድ የሚለው ላይ ነው ያለነው። ወላ ሲል በሁለት ቃል ላይ ከመጀመሪያው ቃል መጨረሻ ላይ መድ፣ ሁለተኛው ቃል ደግሞ መጀመሪያ ላይ ሀም ስለመጣ ወይም በሁለት ቃል ላይ መድ ስለመጣ መዱን ጃኢዝ አልሙንፈሲል ይባላል። ከአራት እስከ አምስት እንስበዋለን። አንቱም ስንል ከኑን ሳኪና ቀጥሎ ታ ኢኽፋ እናደርገዋለን። አንቱም ዓቢዱነ ከሚመ ሳኪና ቀጥሎ ደግሞ ዓይን ሲመጣ ምን ይባላል? ኢዝሃር ይባላል። ኢዝሃር ሸፈዊ በማለት እንጠራዋለን። ዓቢዱነ ስንል ዓይን በቃላት ወይም ማን ነው በጉሮሯችን መካከለኛው ክፍል ላይ የሚወጣ ስለሆነ ዓይን እንላለን። ምንጊዜም አይን አይባልም፣ ዓይን ማለት አለብን። ሌላው ሐረከቴን እንስበዋለን። ዓ ስንል መደ ጠብዒ ስላለ ማለት ነው። ዓቢዱነ ዱ ሲል ደግሞ አሁንም ከደሙ ቀጥሎ ዋው መጥቷል።
መድ ጠብዒ ይባላል። ይህም ወይም መድ አልአስሊ የምንለው ማለት ነው። ሁለት ሐረካ እንስበዋለን። ማ ሲል ደግሞ አሁንም በመጀመሪያው ቃል መጨረሻ ላይ መድ፣ በሁለተኛው ቃል መጀመሪያ ሀምስ ወይም በሁለት ቃል ላይ መድ ስለመጣ መዱን ጃኢዝ አልሙንፈሲል ይባላል። ከአራት እስከ አምስት እንስበዋለን። ማ ብለን እንስበዋለን ማለት ነው። أعبد አይን እንደዚህ በሁለት ጉሮሯችን በጉሮሯችን መካከል ላይ እናወጣዋለን ማለት ነው። أعبد ስንል ዳል በቃላት መጨረሻ ስለመጣ ቀልቀላ ኩብራ ይባላል ማለት ነው። لكم ስንል ከሚም ሳኪና ቀጥሎ ዳል መጥቷል። لكم دينكم የሚለው ማለት ነው። ዳል በሚም ሳኪና አሕካም ደግሞ የኢዝሃር ፊደል ስለሆነ ኢዝሃር ሸፈዊ ይባላል። لكم دينكم ሲል ዲ ሲል ደግሞ ከከስሩ ቀጥሎ ያ መድ መጥቷል። መድ ጠብዒ ሐረከተይን እንስበዋለን። دينكم ከሚም ሳኪና ቀጥሎ ዋው መጥቷል። በሚም ሳኪና ህግ ዋው የኢዝሃር ሸፈዊ ፊደል ስለሆነ ኢዝሃር እናደርገዋለን ማለት ነው። ኢዝሃር ሸፈዊ ይባላል። ولي دين አይደለም ደግሞ እዚህ ላይ ስንቀራ ብዙ ሰው እዚህ ጋራ በስተት ይቀራል። ولي دين ይላል። لكم دينكم ولي دين። ይሄ እንደዚህ አይደለም። ላሙ ከስር ነው። لكم دينكم ولي دين፣ ولي دين ነው የምንለው። لكم دينكم ولي دين ብለን እንስበዋለን። ከማቆሚያ ፊደል በፊት ያ መድ ስለመጣ መዱን ዓሪዱን ሊስኩን ይባላል ማለት ነው። لكم دينكم ولي دين ብለን እንስበዋለን ማለት ነው። ከአራት እስከ አምስት أو إلى ست حركة እንስበዋለን። አፉ በሉኝ ትንሽ ቸኮል አልኩኝ፣ ደቂቃው ስለሄደ ነው የቸኮልኩት ማለት ነው። ቶሎ ቶሎ ለማውራት የተገደድኩት የፈጠንኩት፣ አፉ በሉኝ። ጥያቄ ካላችሁ በውስጥ ታቀርባላችሁ። ኢንሻአላህ በቅርብ ዋይፋይ ይገባልናል ብዬ ገምታለሁ። ዛሬ ያው ፕሮግራም ነበር እናዛ ሄጄ ነበረ። ኢንሻአላህ ክፍያ ከፍዬ በቅርብ እንደማስገባ ተነግሮኛል ማለት ነው። ኢንሻአላህ ያኔ በደንብ ጥያቄም ሀሳባችሁንም በደንብ እንገላለጻለን። በደንብ ማብራሪያም አስተያየትም ማነው ስሙ ምሳሌዎችንም በደንብ አቀርባለሁ ማለት ነው።